በባለፈው በአንድ ዝግጅታችን ላይ ኢትዮጵያዊ የፈጠራ ባለሙያ ስልኮቻችንን እንዴት ከትራፊክ መረጃዎች ጋር ማጣመር እንደምንችል አውግቶን ነበረ። ዛሬም በሌላ ፈጠራ ይኸው ባለሙያችን ከኛ ጋር አብሮ ተገኝቷል። አዲሱ ፈጠራ የሚሆነው ደግሞ ምን መሰላችሁ? የውሃ ቆጠራ ሂደትን እንዴት ዘመናዊ በሆነ መንገድ ማሰራት እንደሚቻል ነው። በነገራችን ላይ ሳይበርኛ የቴሌቪዥን ፕሮግራም ኢትዮጵያዊ የፈጠራ ባለሙያዎችን ያበረታታል። ስለሆነም አዲስ የሆነ ፈጠራ አለን ብላችሁ የምታምኑ ሰዎች አሊያም ደግሞ ኢትዮጵያዊ የሆነ የፈጠራ ባለሙያ አውቃለሁ የምትሉ ሰዎች በፌስቡክ page ኣችን ላይ ገብታችሁ ብታደርሱን እኛም ልንጎበኛችሁ እንወዳለን። ዝግጅቱን ተከታትለን እንመለስ።
ስሜ ደነቀው በሪሁን እባላለሁ። የዳፍቴክ ኮምፒውተር ኢንጂነሪንግ ስራ አስኪያጅ ነኝ። ድርጅታችን ዳፍቴክ ኮምፒውተር ኢንጂነሪንግ ላለፉት 13 ዓመት ትልቅ ስራ የሰራው በውሃ ዘርፍ ነው። ያው ውሃ ልማቶች በራሳቸው ገቢ ነው የሚተዳደሩት። የውሃ ልማት ስራ በጣም ከባድ ነው። አንዳንድ ሰው ውሃ ዝም ብሎ የሚገኝ ይመስለዋል። ግን ብዙ treat ተደርጎ፣ ብዙ ተለፍቶ፣ ብዙ ወጪ ወጥቶበት ነው ውሃ የሚደርሰው እና ያ ውሃ ማቅረብ በጣም ከባድ ነገር ነው ለየህብረተሰቡና ይህን ስራ ለማገዝ ይሄ ውሃው በገቢያቸው በራሳቸው ገቢ ስለሚተዳደሩ የውስጥ ስራቸው በ computerized እንዲሆን ዳፍቴክ የራሱን ጥረት አድርጓል በውሃ አገልግሎቶች። አንዳንድ ቆጣሪ አንባቢዎች፣ አንዳንዶቹ ማለት ነው፣ ስነ ምግባር የሌላቸው ቆጣሪ አንባቢዎች ያው መዞር ስለሚሰለቻቸው ቤታቸው ቁጭ ብለው በግምት ይጽፋሉ። በወረቀት ነው እየዞሩ የሚያነቡት፣ ያው በየቦታው እንደምናያቸው የመብራትም የውሃም ቆጣሪ አንባቢዎች። ስለዚህ በወረቀት ስለሚያነቡ አንዳንዶቹ በግምት ሞልተው ይመጣሉ። ለምሳሌ ያንተን ባለፈው 5 ብር ከፍለ ይሆናል የቆጣሪ ክራይ ብቻ። ስለዚህ ያው ያ መረጃ አላቸው። አሁንም በቆጣሪ ክራይ ያስከፍለዋል። አሁንም በቆጣሪ ክራይ ያስከፍለዋል። የሆነ ወቅት ሲመጡ gap ኡ ለምሳሌ ባለፈው ንባብ የመጨረሻው ንባብ 40 ከሆነ የአሁኑ ንባብ ወደ 60 ይሆናል። ስለዚህ 20 ሜትር ኪዩብ ሲባል ድሮ አንተ 12 ብር፣ 15 ብር እየከፈልክ የነበረው አሁን ግን በአንዴ 20 ሜትር ኪዩብ ስለሚባል ወደ ትልቁ ማባዣ ስለምትገባ ብዙ ብር ይመጣብሃል። ይሄን solve ላይ የሚያደርግ የሞባይል application software አዘጋጀን። በየቦታው በየውሃ ልማቱ ጫጫታው ይሄ ስለነበር ምንድነው የሚያደርገው? እኛ mobile application ልክ ደንበኛው መጀመሪያ ቆጣሪ ሲገባ የቴክኒክ ክፍል የሚባሉ አሉ። ቴክኒክ ክፍሎች እኛ በ mobile application ባዘጋጀነው ሂደው አንተን ልክ ሲመዘገቡ በወረቀት ብቻ አይደለም የምትመዘገበው፣ በ hard copy እዚህ ላይ ምን ምን ይመዘገባል? ስምህ፣ የአባት ስም፣ ሙሉ ታሪክህ፣ የቆጣሪ ታሪክህ ይመዘገባል። ከዛ ላይ ያንተ ያለህበት ያንተ ቆጣሪ ያለችበት GPS location አብሮ ይመጣል። ስለዚህ ያን ወደ bill system ኣችን ልክ customer ሲመዘገብ አብሮ ይገባል ማለት ነው። ከዛ በኋላ ቆጣሪ አንባቢ ቆጣሪ አንብብ ተብሎ ሲላክ ምን አብሮ ይሄዳል። አሁን በምን የሚነበብለት? በእኛ ባዘጋጀነው mobile application ነው የሚነበበው። ስለዚህ ሄደው የሚያነበው መጦች የሞባይል ማንበቢያ ዋጋ ንባብ መዝግብ ሲል አንተ ጋር ሲመጣ ብቻ ነው ያንተን ስም የሚያመጣለት። ለምን? Already ያንተን ስም፣ ያንተን ቆጣሪ ቁጥር፣ ያንተን ኮንተራ ቁጥር ከአንተ GPS location ጋር associate ስላደረግ ነው database ኡ ላይ ስለያዘው ንባብ መዝግብ ሲል ግዴታ አንተ ጋር መምጣት አለበት። እነዚህ በቀይ የምታያቸው ደንበኞች ምንድን ናቸው? ያልተነበቡ ደንበኞች ናቸው። በቀይ የምታያቸው። ይሄ አረንጓዴው ደግሞ ዘካሪያስ መኮንን ሜትር ነበር እንደዚህ ተነቧል ማለት ነው። የተነበቡትና ያልተነበቡትን በ map ያሳያል። እኛ አሁን ያስገባነው GPS ግን የት ቦታ ነው ያለን ብንል ያለነው እዚህ ጋር ነው። አሁን የት ላይ ነው? ይኸው ካዛንቺስ አይደል ያለነው። ይኸው ያስገባዋት ደንበኛ already አንብቤላታለሁ። የዚህ ጥቅሞችን ዋና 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 ጥቅሞችን እኮ ብናያቸው ከቆጣሪ አንባቢ ራሱ አንጻር ትልቅ ጥቅም አለው። ቆጣሪ አንባቢ ብዙ ጊዜ የሚፈጅበት ቦታ መፈለግ ነው። ወረቀት ይዝና በዚህ ይጀምራል፣ እንትና ይጀምራል። አንዳንድ ጊዜ arrange አድርጎ አልተሰጠውም። ስለዚህ በዚህ የተነሳ maximum ማንበብ የሚችለው አንድ ጎበዝ ቆጣሪ አንባቢ ከሆነ 120 ነው። አዲግራት ላይ ግን አንዷ ቆጣሪ አንባቢ 450 አንብባለች በፍጥነት ላይ። ምክንያቱም ይመጣሉ፣ ንባብ መዝግብ ነው። እዚህ ስሙን እዚህ ጋር መጥቶ ንባብ መዝግብ ቢል ዳፍቴክ ኮምፒውተር የሚል ይመጣለታል። እዛ ጋር ቢሄድ ስሙን ራሱ ነው የሚያመጣለት። Already GPS location ኑ ስላመጣ፣ ስለዚህ በፍጥነት ያነባል። ሌላ ከ bill አዘጋጅ አንጻር እንየው። Bill የሚያዘጋጅ data ው ከመጣ በኋላ bill የሚያዘጋጁ ሰዎች አሉ፣ bill officer የሚባሉ። እነሱ ደግሞ ድሮ የመጣው data በወረቀት ነው የሚመጣላቸው። ያን በወረቀት የመጣ data በእጃቸው ነው የሚያስገቡት። ያን ማስገባት በጣም አሰልችና አድካሚ ስራ ነው። በዚህ መሀል ብዙ data ስታስገባ ስህተት ትፈጥራለህ። አሁንም ስህተቱ ወደ ደንበኛው ነው የሚሄደው። ስለዚህ ይሄኛው ግን የመጣው ንባብ ቀጥታ remotely ማስገባት ይቻላል። የኢትዮ ኔትወርክ ካለ ወይ ዋይፋይ ማድረግ ነው።
ካልሆነም እሱም ከሌለ ደግሞ 500 ሺህ 600 ሺህ ደንበኛ ይሁን ቀጥታ በኬብል በአንድ ደቂቃ 2 ደቂቃ ባልሞላ ውስጥ import ታደርገዋለህ data ውን ካለ ምንም ስህተት። ስለዚህ ይሄ የቆጣሪ በተለይ የ bill አዘጋጅ ዋናው ስራው ምን ነበር? ይሄ data ማስገባት ነበር። አሁን ግን ቀጥታ ማስገባት ይቻላል። ይሄ ትልቅ እረፍት ነው። ባህር ዳር ብዙ ጊዜ ይፈጅባቸው ነበር። አሁን የ38 ሺህ 32 ሺህ ደንበኛ ያላቸው በአንዴ ነው የሚያስገቡት። ሌላ ደግሞ ከባዱ ስራ በ bill አዘጋጅ ትልቁ ከባዱ ስራ arrange ማድረግ ነው። ለምሳሌ በአንተና በእሱ መሀል አዲስ ደንበኛ ቢገባ ለቆጣሪ አንባቢ ያ ቦታ የት ቦታ ነው ብሎ በ order ለማስተካከል ብዙ ጊዜ መብራት ኃይልም ውሃ ልማት የሚቸገሩት ስራ ነው። ይሄ ግን ገና ቆጣሪው ሲገባ ነው ምን የተያዘው GPS location ተይዞ መጣ። ስለዚህ ቆጣሪ አንባቢው ሲሄድ ያገኘዋል፣ automatically ነው የሚያገኘው። Map ም አለው። Map ኡ ምን ይረዳዋል? ልክ ሲንቀሳቀስ አብሮት የሚንቀሳቀስ map ነው። በቀይ ከሆነ ያልተነበቡ፣ አረንጓዴ ከሆነ የተነበቡ መረጃዎች ሁሉ አሉት። ያላነበባቸው መረጃዎች፣ ሪፖርቶች ሁሉ አሉት። ስለዚህ በቀላሉ ያን ነገር ያደርጋሉ። እኛም መጀመሪያ ይሄን ቴክኖሎጂ ከሰራን በኋላ ከአእምሯዊ ንብረት አስመዝግበናል፣ ቀዳሚ አመንጭና ባለቤት መሆናችን። ከዛ ከመዘገብን በኋላ ባህር ዳር ላይ ለመጀመሪያ ጊዜ ተግባራዊ ያደረግነው ሙከራውም ቡራዩ ላይም ሰርተናል። ከዛ በኋላ ባህር ዳር ላይ ከሰራን በኋላ አዲግራት ላይ፣ አክሱም ላይ፣ ሽሬ ላይ፣ ለምሳሌ ትግራይ ላይ፣ አላማጣ ላይ ተግባራዊ ያደረግንባቸው ወደ ትግራይ ብንሄድ ማለት ነው። አማራ ክልል ላይ ወልዲያ ላይ፣ ከሚሴ ላይ፣ ባቲ፣ ሰቆጣ፣ ቦሬ፣ እነዚህ ፍኖተ ሰላም ተግባራዊ ያደረግንባቸው ያው የረሳኋቸው ሊሆን ይችላል። ለምሳሌ ደቡብ ክልል ብንመጣ ይርጋ ጨፌ፣ ሆሳና፣ ቡታጅራ፣ ወልቂጤ እነዚህ ተግባራዊ ያደረግንባቸው አሉ። ሀገራችን ላይ ብዙ የሚሰሩ በሶፍትዌር ሊፈቱ የሚችሉ ብዙ ችግሮች አሉ። ብዙ የመልካም አስተዳደር ችግሮችን ሊፈታ የሚችለው ቴክኖሎጂ ነው። አሁን የሶፍትዌር ስራ ማለት ምንም ያልተነካ ስራ ነው። ምንም ነገር አልተሰራ ነው። ምንም በየጊዜው የሚመረቀው የ software programmer የስራ እድሉንም ትልቅ ሰፊ ያደርገዋል። ምክንያቱም ብዙ solution ኖች የሚሰራላቸው አንዳንድ ነገሮች እስካሁን ወረቀት ላይ ነው ያሉት፣ እስካሁን በ hard copy ነው ያሉት። ብዙ solution የሚሰጣቸው ነገሮች አሁንም ችግር የሚፈጥሩ ነገሮች አሉ። መንግስት በተለይ በዚህ በ software company በሶፍትዌር ስራ ላይ የሶፍትዌር ስራው እንዲያድግ እንደዚህ አዳዲስ የሆኑ ፈጠራዎች ላይ ለየት ያለ ትኩረት ቢሰጥበት ጥሩ ነው።
ውድ ተመልካቾቻችን፣ የዛሬ ዝግጅታችን እንግዲህ የተከታተላችሁትን ይመስል ነበረ። በዝግጅታችን ብዙ ትምህርት እንደቀሰማችሁበት ሙሉ ተስፋችን ነው። ይህንን ዝግጅት በማንኛውም አጋጣሚ ያልተከታተላችሁ ተመልካቾቻችን ካላችሁ የዩቲዩብ ገጻችን ላይ ሂዱና subscribe አድርጋችሁ ሙሉ ዝግጅቱን እዛ ታገኙታላችሁ። ፌስቡክ ላይም like አድርጉን። የሳይበር ጥቃትን የተመለከተ ማንኛውም ጥቆማ ካላችሁ ደግሞ በነጻ የስልክ መስመራችን 933 ላይ ብታደርሱን ይደርሰናል። ለዛሬ የነበረን ይህንን ይመስል ነበረ። ሳምንት እናንተን ያስተምራሉ ብለን የምናምንባቸውን ሌሎች ፕሮግራሞች አጠናክረን ከእናንተ ጋር እንገናኛለን። እስከ ሳምንት ድረስ መልካም ሳምንት እንዲሆንላችሁ እየተመኘው መሰናበታችሁ ረዴት መሻ ነኝ። ቻው።